አቋምህ እንዲስተካከል።
እኔ አቋም የለኝም።
አይ ምንም አትልም፣ ግን more ደግሞ
ሰዋ ረፊዋ የምትናገረው ነገር ላይ
ልትመታኝ ነው እንዴ? እንዴት ሰዎች እንደው የኢትዮጵያ ወንዶች እኮ እንዲህ ናቸው አሉ። የነጭ ምናምን ቢሆኑ thank you babe, okay።
ባባ ባባዬ እንዴት ቆያችሁ?
ግሩም ነው። እንደዚህ ለካ እንደዚህም ሸበላ ሞልቷል። እኛ ቤት ነው እንጂ ይበላል። ለጥ ነው። እንዴት ነው ማርያም ቁመቱ?
ባባ ምንድን ነው? ምን እያየሽ ነው? ምን እያየሽ ነው?
ማለት አንደኛ ነው። ብቻ እንግዲህ comment እንስጥ እንጂ እያየን comment መስጠት ነው ያለብን እኛ። ቢመኙት አይገኝ።
ምንድን ነው እያየሽ ነው? እስኪ አምጪ።
ኧረ እረፍ እንዳትነካ።
ምን እያየሽ ነው?
ስፖርተኞችን ወንዶችን
ፎቶ እያየሽ ነው። ቢመኙት ማለት
ኧረ ማለቴ ቢመኙት ስል እኮ ወንዱን አይደለም። አንተ እንደሱ ስፖርተኛ ብትሆን ለማለት ሁሌ ባው ስፖርት ስራ ምናምን ልሄደ
ተጨማልቀሻል
ማለት ተጨማልቀሻል። አንተ ቆይ የምር ግን ለምንድነው ስፖርት የማሰራው? ትመጣለህ፣ ስራ ነው ትላለህ፣ ትመጣለህ፣ ትበላለህ፣ ትተኛለህ። ሰው ወንድ ልጅ ስፖርት quality ውን ቁመቱን መጠበቅ እኮ አለበት። አቋሙን ምናምን
ልይበት ትተኝ ወይስ
ምንድን ነው የምታየው? መስታወት እያየህ ነው። እኔ ራሴ እየነገርኩህ እኮ ነው። እኔ ራሴ እየነገርኩ ነው። አቋምህን አስተካክል። አቋምህ ቀን በቀን በቃ ሰውነት እየቀነሰ እስኪ ያቸው ይሄኛውን ራሱ እዩ እዩ እዩ፣ እዚህ ጋር ደረቱ ምናምን እዩ፣ confidence
ነውር እኮ ነው። እና ምንድን ነው ሰርተው ነው ስፖርት እነዚህ ገና ውርጋጦች ናቸው።
ሲራመዱ ተመልከት።
ገና life ምንም ያላዩ
ማለት ውርጋጦች ናቸው ስትል አልገባኝም። ውርጋጥ አሁን አረጃ ትልቅ ሰው ሆንክ።
በጊዜያችን ሰርተናል።
ገና እኮ ነው አንተ በአንድ ልጅ ባዶንያስ ነው እንዴ እንደዚህ የምትለው?
ቤተሰብ ሰው ፊት አንቺ ልጅቷ ፊት እንደዚህ አይባልም።
ልጅቷ ፊት እሷ እኮ already ቤተሰባችን ናት። እሷ ቤተሰባችን ሆናለች። ካሁን በኋላ እንግዲህ
ስርዓት ብትይዢ አሪፍ ነው።
ትላንት አሟት ስለነበር ስለተሻላት relax ታርግ ትንሽ አረፍ በላ ብዬ ነው ቁጭ በይ እዚህ ያልኳት።
እኮ ታዲያ አንቺ ምን ማለት ነው? የወንድ ፎቶ እያሳየሽ
በቃ አንተም ራስን ጠብቅ። ቲሸርት ገዛለሁ፣ ቲሸርቱ እንዲስቅል ነው እንዲህ ውጥርጥር አድርጎ አይይዝህም እንዴ? ሸሚዝ ገዛለሁ፣ ሸሚዙ እንዲህ ኩፍ ነው።
ስርዓት ያዢ፣ ማርያም ስርዓት ያዢ
ማለት እንዴ ምን ሆነህ ነው አንተ? እንደ ወንድ ልጅ ግርማ ሞገስ ከኋላ ሲሄድ ለሴት ልጅ የጀርባ አጥንት ሲሆን ነው እንጂ የምር እስኪ ያቸው ቲክቶክ ላይማ የሚመጡ ወንዶች ትዳር ፍቱ ፍቱ ነው የሚሉት። ግን እንዴት ብዬ ልጅ አላ በመሀል
እንጂ ትፈች ነበር።
አዎ አዎ አልልም፣ ግን
እኔ እፈታሻለሁ፣ ችግር የለውም። አንቺ ከፈለግሽ
እርግጠኛ ነህ?
ተጨማለቅሽ እንግዲህ ቀልድ መስሎኝ እስካሁን ቀለድኩሽ። ከዚህ በኋላ ግን በቃሽ።
እንዴ አባ እንደ ሚስት እኮ እየመከርኩ ነው።
ነገር ላይ ለምንድን ነው እንደዛ አይነት ነገር የምታይ?
እንደ ሚስት እየመከርኩ እኮ ነው።
እኔ አንቺ ዳሌ ባይ ደስ ይልሻል
እንዴ ብሎ ወንድና ሴት አንድ ነው
እንዴ ብሎ
ወንድና ሴት ሲጀመር አንድ አይደለም።
የሴት ልጅ እንትን ባይ ደስ ይልሻል? ዳሌ ምናምን
ማለት ዳሌ ማለት ምን ማለት ነው ሲጀመር?
ስርዓት ያዢ። አንቺ ታዲያ የወንድ ልጅ ደረት የምታሳይ
ዳሌ ማለት ምን ማለት ነው ሲጀመር? ዳሌ ባይ አልገባኝም። እኔ ስለ የመልስ ምት ነው እንደ እኔ ምክር እየመከርኩ ነው። እንደ ሌሎቹ ወንዶች ስፖርት ስራ ራስን
በቂ ነው። ስፖርትም ሰርቻለሁ፣ በቃኝ። ከዚህ በላይ
ማለት በቃ ከዚህ በላይ እንዴ
ማንም ባለትዳር ሊሰራውን የማይችለውን እንትን እየሰራው ነው። ምንድን ነው ስፖርት? ከኔ በላይ ስፖርት ማን ነው? በነፋ ነው የምትይው።
በነፋ ነው የሰራ ይነፋል።
ሻይ በዳቦ ይፈርሳል። አምጪ ከፈለግሽ እሱ አፈርሰዋለሁ።
ተው እንጂ እባክህ።
እና ታዲያ
እንካ ደው እንካ። የምርህን ነው።
ልጅ ፊት እንድንከራከር አታርጊ።
ክርክር አይደለም ማየት መብቴ ነው። እሺ አያለው፣ በቃ ማየት መብት አለኝ።
ማየት መብቴ ነው።
የምታሳየኝን ነገር
እኔ አላሳየውም። ሲጀመር ምን እያየሽ ነው አልከኝ። ከመዋሽ ብዬ ይሄን ፎቶ አልኩ። የወንድ ፎቶ ለምን ታያለሽ ስትለኝ አንተም ስፖርተኛውን እንደነዚህ ምናምን አልኩ።
እሺ ምንድን ነው የምትይው? እኔ እኮ
ስፖርተኛ ለምን አትሆንም? ስንቴ አቋምህ እንዲስተካከል።
ምን ለማለት ነው አሁን? እሺ ትኩረት እኔ አቋም የለኝም።
አይ ምንም አትልም፣ ግን more ደግሞ
ዋ ረፊዋ የምትናገሪው ነገር ላይ
ልትመታኝ ነው እንዴ? እንዴት ሰዎች እንደው የኢትዮጵያ ወንዶች እኮ እንዲህ ናቸው አሉ። የነጭ ምናምን ቢሆኑ "Thank you babe, okay፣ ከነገ ጀምሬ ስፖርቴን እጀምራለሁ፣ ለሰጠሽኝ አስተያየት አመሰግናለሁ" ምናምን ይላሉ። የእኛ ወንዶች አንቺ የሌላ ወንድ ለምን ታያለሽ ምንድን ነው ምናምን ነገር ትላላችሁ እንዴ? ሚስቴ አመሰግናለሁ። ሌሎች ቢሆኑ
በጣም በቃ በጣም over over እየወጣሽ ነው። Over ማለት ነው።
Over, that means over ምንድን ነው?
በቃ እሺ፣ በኋላ እናወራለን። እሺ።
እኔ እየነገርኩ ነው፣ እየመከርኩ። ከዛሬ ጀምረ ሲጀምር
በኋላ እናወራለን ስለሁሉም ነገር።
ከዛሬ ጀምረ ስፖርትን ጀምር። በቃ ስፖርት ጀምር፣ መጀመር አለብህ።
ገና ተይም ታይ፣ እንደዚህ አይነት ነገር ይቅርብሽ ታይ።
ማለት አሁን እንግዲህ እንደው አሁን
የኔ ስፖርት ልጄ ነው። አይሽ ልጄ።
አንተ አትረብሽ፣ ረባሽ የአባቱ ልጅ። አንተም ስፖርት ስራ፣ ስፖርት ስራ፣ ሂድ፣ ስፖርት ስራ፣ ከአባትህ ጋር ሂድ፣ ስፖርት ስራ ሂድ።
ኧረ እባክሽ ረፊ ነገር ምንድን ነው ዛሬ ደግሞ የምን ስፖርት ነው?
አቦ ስፖርተኛ ሆና በቃ ካልሆነ ግን ያው የሚከተልን አታውቅም። ምንድን ነው? እኔ እንኳን ወልጄ ነው እንደዚህ ከነበረብኝ ትንሽ አቋሚ። አንተ ምን ሆንክ? አንተ አላማት ከአንተ አላረገዝክ እ ያማትኩ እኔ አንተ ስራህ ማስረገዝ ብቻ ነው። ምን ነው?
ምንድን ነው የምትይኝ? ማየት አልችልም እንዴ?
ምን እያየህ ነው?
ማየት ካልቻልሽ እኔ ራሴን እያየሁ ነው።
ምን ማለት ነው? ራሴን እያየሁ ነው።
ምንድን ነው የምትጨቃጨቂኝ?
ስፖርት ስራ። ሰርኬ ብርድ ልብስ ወርቋል ብለዋል። ሂጂ ማሹ አንሱት፣ አንሱት። አሁን አንተና እኔ እናውራ፣ እነሱ ስራቸውን ይስሩ። እኔ እየነገርኩ ነው፣ ስፖርት ስራ እያልኩ ነው። ሄዶ አዶኒና ሰርኬ ሄዶ አንሱት፣ ሄዶ አንሱትማ፣ አንሱት።
Mood እያዝሽ ነው? የምርሽ ነው እንዴ? ልጅ እንደዚህ የምታወሪኝ ግን?
ማለት የልጅቷ ፊት እንደዚህ ያለችኝ ልጅቷ ምንድን ነው? ልጅቷ ትላለህ እዛ።
ምንድን ነው የምትይው?
Okay ልጅቷ እስከ ምንድን ነው ልጅቷ ትላለህ? እሷ እኮ normal ነው። እኔ እኮ እየመከርኩ ነው፣ የምሬን ነው። እያየሁ ነበር። ለምን ምን እያደረግሽ ነው አልከኝ። ስፖርት ስራ ምናምን አልኩ። ምን ችግር አለው?
ይባላል እንደዚህ ታዲያ?
ምንድን ነው ይባላል እንደዚህ እ
አንቺ የምርሽ ነው እንዴ ፍቅር?
የምሬን ነው። ስፖርት መስራት አለብህ። ስፖርተኛ መሆን አለብህ።
ምን ያንሰኝ መልሽ?
እናት እሱን አቋም ብለው ነው እንዴ? እሱን አቋም ብለው ነው ወይ? እነዚህን አታያቸውም? Guard guard የሆኑ ሰዎች ማየት ይችላል። እዩ ደረታቸው እዩ፣ እያየህ ነው። እንደዚህ መሆን አትፈልግም?
እንደነሱ እኮ ነው፣ አልታየሽም።
ቀልደኛ ነህ እንዲህ በእናትህ ምን ማለት ነው እንደዚህ የምትሆነው?
ማርያም ከዚህ በኋላ እንደዚህ እንዳትይ።
በቃ እኔ ሌላ አገባለሁ እንደዛ ከሆነ።
አንቺ።
አውቄ ነው ና prank ነው፣ prank ነው ጊዮን አንተ ና prank ነው፣ ና prank ነው። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቻችን፣ ባሌን ዛሬ ሰሞኑን ከሰርኬ ጋር ሆነው prank እያደረጉኝ ነበርና እኔ ደግሞ prank አረጋለሁ ብዬ ተቆጥቷል። እንግዲህ ከካሜራ ጀርባ ሂጄ ላባ ብለው የአንቺ prank ጅል ነው ደስ አይልም ነው የምትሉኝ በእርግጠኝነት። ግን እኔ እንደዚህ ርር የሚያደርግ prank ነው ማድረግ የምፈልገው እንጂ ባሌ ለእኔ my backboard ነው የሚባለው፣ የጀርባ አጥንቴ ነው ትላለህ።